ድምፅሽን ከፍ አድርጊ።
አሁንስ? አሁን አይሰማም? አሁን?
አሁን ይሰማል። እሺ፣ ምን አልሽኝ?
እና አዲስ አበባ እንትን ስብሰባ ምናምን አለ እና ለስብሰባ ከአፍሪካ ከብዙ ሀገር ምናምን ነገር ብዙ ሀብታሞች ይመጣሉ እና ደግሞ እኔ virgin ነኝ እና virgin ሽን ለእነሱ ከሸጥሽው 500,000 ብር ይሰጡሻል አሉኝ። እና በጣም like በጣም ግራ ገብቶኛል። በጣም ማለት ነው። ለጓደኞቼ ምናምን ለማውቀው ሰው ሳማክራቸው እንዴ ሞኝ አትሁኚ ምናምን ነገር it's normal እኮ፣ አንዴ ለአንድ boyfriend ሽ ከሰጠሽው በኋላ ይቆጭሻል ይሄ ነገር፣ ይሄን opportunity አታገኝም ምናምን ይሉኛል። ሳስበው ደግሞ risk አለው። ግራ ገብቶኛል በጣም ማለት ነው።
Okay.
እና that's it.
ይቅርታ፣ ሌላ ሀሳብ እያሰብኩ ነበር። እሺ፣ በጣም ይቅርታ። እስኪ አንዴ ድጋሚ ንገሪ።
ከምር ነው። እሺ ይኸውልህ
ድጋሚ ንገሪ።
እንትን አለ፣ አዲስ አበባ next week ላይ የሆነ ስብሰባ ምናምን ይዘጋጃል መሰለኝ እና እዛ ስብሰባ ላይ ከአፍሪካ በቃ የውጭ ሀገር ሰዎች በብዛት ይመጣሉ። What the fuck?
ፊቴ አይታይህም?
No፣ ፊትሽ አያምርም። ቂጥሽ ያምራል። ፊትሽ ግን ቂጥሽ ነው የሚመስለው።
ፊቴ ያምራል?
ሳሮን፣ ፊትሽ ያምራል። ፊትሽ ግን ቂጥሽን ነው የሚመስለው። እየሰማሽኝ አይደለም? እንትን ቂጥሽ ያምራል።
ያምራል። ያምራል ማለት ነው።
ይኸውልሽ ቂጥሽ ያምራል። ፊትሽ ግን ቂጥሽን ነው የሚመስለው።
ያምራል ማለት ነው። አመሰግናለሁ።
No, አያምርም።
ያረጉ ሴቶች አይመቹኝም በግሌ። ግን አንደኛ ምናልባት ከአስተዳደጌ ሰው እንደ አካባቢክ ነው የሚወሰነው። ያደግኩበት ማህበረሰብ ላይ like እንዳንተ አይነት አመለካከት የሆነ ነገር እጄ ላይ ቢያዩ ምናምን የሚሰጡ ግምት አለ። ያን ግምት እያየው ስላደግኩኝ አሁን ቀይ ነሽ ያምርብሻል ምናምን አድርጌ ይሉኛል። ግን እኔ አላደርግም።
አፍንጫሽን ተበስተሻል እንዴ ፌቡ?
አልተበሳም። No, አልተበሳም። አልወድም መበሳት። ግን
እሺ።
ያንን ነገር እንትን አለው። ግን እኔ የምልህ ነገር ድንግል ሴት like ወንድ ልጅ economically afford ማድረግ የሚችል ወንድ ነው ሴቶች የሚፈልጉት አይደለም? Afford ማድረግ ከቻለ እሷ ድንግል መሆን አለባት ትላለህ አይደለ?
Yeah.
Okay። Night club የሚሄድ ወንድ፣ የሚጠጣ ወንድ፣ የሚጨፍር ወንድ፣ like ውስኪ እያወረደ እየተራጨ የሚመጣ ወንድ economically afford ማድረግ እየቻለ ግን ምን አይነት ሴት ነው ማግባት የምትፈልገው ብትለው በቃ የቤት ልጅ የሆነች የማትወጣ አይደለ?
አንድ ጊዜ ውሾቹ፣ ኧረ ቡቺ አንዴ ጸጥ በል። እሺ እንትን ፌቡዬ አላሰማ እያሉኝ ስለሆነ ነው። ዊስኪ ነው ያልሽው? ዊስኪ የሚል ነገር የሰማው መሰለኝ።
ውስኪ ያው night club ውስኪ ምናምን እየተራጨ ነው አይደል የሚመጣው? Like እዛ ሄዶ ይጨፍራል፣ ይጠጣል።
Okay እሺ። ወንድ ልጅ ማለት እዛ level ላይ ከደረሰ ራሱ በቃ የሆነ ገንዘብ ደስ የሚል እንትን ገንዘብ መስራት ጀምሯል ማለት ነው አይደለ? የዊስኪ afford ማድረግ ከቻለ በቃ ሀብታም ነው ማለት ነው አይደለ?
Thank you። እሺ እኮ ልንገርክ እኮ like ጭፈራ ቤት እዛ
Okay ድሃ እያለ ገባኝ። የዊስኪ afford ማድረግ ባይችል እንዴት ታደርጉታላችሁ እናንተ?
እሱ እንደ ሰው እንደ ሴቷ personality ይወሰናል። ምነግርህ ምነግርህ ነው።
ዳንስ ደግሞ እውነቱን ልንገርሽ፣ ይኸውልሽ ወንድ ልጅ የዊስኪ afford ማድረግ ቻለ ማለት የሆነ level ላይ ደርሷል ማለት ነው።
አዳምጠኛ ልንገርህ፣ አዳምጥ።
ሀብታም ነው ማለት ነው። ሀብታም ከሆነ ደግሞ አብሮ ከሀብቱ ጋር የሚመጣውን መዘዝ መጋፈጥ አለብሽ። ሀብታም ወንድ date የምታደርጊ ከሆነ፣ ፌቡ፣ ክለብ እየወጣ የሚዝናና ወንድ date የምታደርጊ ከሆነ አብረሽ በቃ consequence ን መጋፈጥ አለብሽ።
Okay እሺ፣ አዳምጥ።
ድሃ ወንድ አትፈልጊም አይደለ? አጭር ወንድ አትፈልጊም፣ መላጣ ወንድ አትወጂም፣ ቦርጫም ወንድ አትወጂም አይደለ?
እሺ ቀጥል።
በቃ አንቺ የምትፈልጊውን ወንድ ደግሞ ስታገኝ፣ ደህና ገንዘብ የሚሰራ ወንድ፣ ረጅም ወንድ፣ ደህና መልክ ያለውን ወንድ ስታገኝ ደግሞ አብሮ ይዞ የሚመጣብሽን እንትን consequence መጋፈጥ አለብሽ። እንደዚህ አይነት ወንዶች በብዛት ቀውስ ይዘው ነው የሚመጡት። ክለብ ቤት እየወጡ ይዝናናሉ። ብዙ ሴቶች ይፈልጓቸዋል፣ ብዙ ቸከሶች ይፈልጓቸዋል። እሱ መጋፈጥ አለብሽ። ወጥቶ cheat እያደረገብሽ በቃ tolerate አድርገሽ መቀመጥ አለብሽ። No እሱ አይመቸኝም ካልሽ፣ አይ እንደዚህ አይነት ነገር አይመቸኝም ካልሽ፣ ያው በጣም ታማኝ ወንዶች አሉ፣ ድሃ ወንዶች አሉ። እነሱን ሂጂና date አድርጊያቸው።
ማለት በቃ ይቅማል፣ ይጠጣል። ከጠጣ ደግሞ ያ ይሄ እንዴት ነው ይረብሻል። በቃ አስቸጋሪ ባህሪ ያለበት አብሾ የሚባል ነገር አለ አይደለ? በዚህ በእኛ አባባል።
Okay።
እና በምን ተለያያችሁ? በዛ ነው በቃ alcoholic ስለሆነ ብቻ ነው የተለያያችሁት?
አዎ።
Okay። እሺ፣ ምን አይነት ወንድ ነው የምትወጂው አንቺ?
ፈሪሃ እግዚአብሔር ያለው።
ሌላስ?
ሌላው ችግር የለውም። ስራ ምናምን ራሳችንን እንሰራለን፣ ገንዘብ እናገኘዋለን።
ፈጣሪ ነው አይፈራም እሱ?
ብዬ ነው የማስበው። ከፈጣሪ ትእዛዛት ውጭ ከሆነ።
አንቺ የፈጣሪን ትእዛዝ ጥሰሽ አታውቂም?
አውቃለሁ፣ ግን ይቅር በለኝ ብዬ ደግሞ ወደ ደጁ እቀርባለሁ።
እኮ እሱም እኮ ይቀርባል።
አንዳንዴ ትዳፈራለህ፣ አምላክ እንደሌለ ታስባለህ።
እስኪ እሱ ካረገልሽ ጥሩ ነገር ንገሪኝ። የሆነ የሆነ ነገር እስካሁን መጥፎን ሰማ። እሱ ካረገልሽ ጥሩ ነገር።
እሱ ካደረገኝ ጥሩ ነገር by the way ፈጣሪን ወደ ቤተክርስቲያን እንድቀርብ አድርጎኛል። በቃ።
ፈጣሪን እየተዳፈረ ነው ብለሽ ነበር እኮ ከደቂቃዎች በፊት።
No፣ እኔ ልባም ሴት እንደሆነ አደረገኛ። እኔ አንድ አመንኩ። በቃ እግዚአብሔር ሆይ ክፉ የሚሆን ደግ ይሄ ልጅ ለእኔ በቃ የተላከልኝ ልጅ ነው አልኩኝ። ህይወትን የምማርበት የማይበት ልጅ እና ብዙ አመት ነው እንዲያልኩ 6 almost 7 አመት በፍቅር ነበርን። ከ high school ነው የጀመርነው።
እኔ የምለው ማለት እንትን ፈሪሃ እግዚአብሔር ያለው ወንድ ወዳለው እግዚአብሔርን የማይዳፈር ወንድ አልሽ አይደል? እሱ እንትን ወደ ፈጣሪ አቅርቦሻል። አንቺ በምላሹ እሱን ለምን ወደ ፈጣሪ እንዲቀርብ አልረዳሽም?
ብዙ ጣርኩኝ እኮ ሰሚነሽ፣ ኪዳነ ምሕረት፣ ጸበል ያልሄድኩበት የለም።
Okay፣ እሺ። ያደረገልሽን ጥሩ ነገር ንገሪኝ። ከዛ ውጭ።
ጥሩ ነገር እኔ እንጃ፣ ታጋሽና ታማኝ ሴት ስላደረገኝ ለራሴ እሱ ጥሩ quality ነው ብዬ ነው የማስበው።
ሄለን ቶሎ ወይ።
እሺ ቆይ።
ምንድን ነው?
ምንድን ነው?
ማነህ?
ምን አይነት ጥያቄ? ወንድሜ ምናምን ስልህ ታኮርፋለህ። ለምንድን ነው?
ማለት ከመጀመሩ ነው የአንቺ ወንድም የሆንኩት።
ባለፈው ሰድባ አስወጣኸኛል።
ሰድቤ ሳይሆን ወንድሜ ስትይ
ጸጌ አለ፣ ጸጌ አለ። ባይገርም ጸጌ።
እንዴ ጸጌ እንዴት ነህ?
ሁሉ እንዴት ነው አቤላ?
ደህና ነኝ። ሰሚ ወንድሜ ብላ እየጠራችኝ ነበር እሷና ምንድን ነው ጥቅሙ? አንቺ እህቴ ሆንሽ እኔ ወንድምሽ ሆንኩ፣ ምንድን ነው የምጠቀመው ነገር ነው ያልኳት። በ friendship አላምንም እኔ በዚህ አጋጣሚ እሷ ታስረዳኝ። አንተ ዞር በል። አንተ ወንድ ስለሆንክ ከአንተ ጋር መግባባት ጀለስ መሆን እንችላለን። ከእሷ ጋር እንዴት ነው ጀለስ የምንሆነው? አዙሪ ካሜራውን። አሜን።
ምን አባ
ጥያቄ ልጠይቅሽ።
እሺ።
ወንድና ሴት ጓደኛሞች መሆን ይችላሉ ብለሽ ታምኛለሽ? ባለፈው ወንድሜ ብለሽ ስለጠራሽ ነው።
አዎ።
መሆን ይችላሉ?
አዎ።
ወንዱ ምን አይነት ጥቅም ያገኛል?
ምንም አያገኝም። ሴቷም ምንም ጥቅም አታገኝም። ግን ጓደኛሞች መሆን ይችላል።
ወንዱ ምንም ጥቅም አያገኝም፣ ሴቷ ግን ጥቅም ታገኛለች።
ምን ጥቅም?
አሁን እንትን best friend አለሽ አንቺ ወይ ደግሞ የወንድ ጓደኛ?
አዎ በደንብ ታውቃቸው የለን።
ስትገናኙ ማን ነው የሚከፍለው? የጨብሲ ማን ነው share የሚያደርገው?
ሁለት ሁለት።
No የለም፣ ዋቴ ነው ዋቴ ነው። እርግጠኛ ነኝ አያስከፍልሽም። እሱ አያስከፍልሽም። Shame ይዞት ምናምን sister በሚለው ይከፍልልሻል።
አይከፍልም፣ አይሞትም።
እግዚአብሔርን አብዛኛው እንደዚህ ነው። የአንቺን አላውቅም፣ ግን አብዛኛው እንትን ጓደኛዬ ብለው ይዞት የሚወጡት ወንድ እሱ ነው የሚከፍልላቸው። እነሱ አይከፍሉም። ሴቶች በብዛት አይከፍሉም። ወንዱ አይጠቀምም friendship ላይ ከሴት ጋር፣ ሴቷ ግን ትጠቀማለች።
መስሎክ።
መስሎክ ነው።
መስሎክ ነው በእውነት ያው ከ50% 70ው እንደዛ ሊሆኑ ይችላሉ።
70ው እንደዛ ሊሆኑ ይችላሉ። ስለዚህ በዛ ታምኛለሽ እና ለወንዱ ኪሳራ አይደለ friendship ከሴት ጋር?
ለወንዱ ኪሳራ ነው።